ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ ያለን አልሐምዱሊላህ። ዛሬ ደግሞ ያው ጠፍቼ ነበረ፣ ብቅ ብያለሁኝ። አንዳንድ ነገር ላሳያችሁ፣ አዳዲስ ነገር አለ፣ ወቅታዊ ዋጋም ስላሉ ማለት ነው። በሰሞኑን የዶላር ጭማሪ ተብሎ እኛ ጋር እኛ አካባቢ ትንሽ ነጋዴ ያው ታውቁታላችሁ፣ የሆነ ነገር ጨመረ ሲባል ከፍተኛ ጭማሪ የጨመሩ ኪሳራ ላይ ጥለውናል። አብዛኛው በኪሳራ ነው እየሰራን ያለ ነው። በኪሳራ የሚወጡ እቃዎች ናቸው እነዚህ በሙሉ የምትመለከቷቸው። ወደ ራያ ቆቦ ነው የምንወስዳቸው። እነዚህ የአራት ልጆች ጓደኛሞች አካባቢ ናቸው። ሶስት አራተኛ አለ። መኪና ማዘጋጅተናል ልንጭ ናቸው። የነዚህን ወቅታዊ ዋጋ ነው የምነግራቸው። አሁን በእያንዳንዳቸው ላይ ያለውን ዋጋ ነግራችኋለሁ። ከዛ ደግሞ ያው ከቀነሰ እናየዋለን። አሁን ላይ ግን በጣም አስቸጋሪ ነው የዋጋ ጭማሪ። ክረምት ነው። ከክረምት ጋርም እየተቸጋገርን ነው እየሰራን ያለ ነው። ይህን የመሰለ ያማረና የተዋበ ዕቃ እኛ ቤት መጥተው ምንም የሚያጡት ነገር የለም። አንዳንድ ብዙ ማብራሪያ መስጠት የምንፈልገው ነገሮች አሉ። እነሱን በደንብ ተከታተሉ። ይሄ ቪዲዮ 1 ሚሊዮን ሰው እንዲያይ እፈልጋለሁ። 1 ሚሊዮን ካልታየ አልታየም ማለት ነው። ለምን ይጠቅማችኋል። እዚህ ውስጥ የምናገረው እያንዳንዱ መረጃ ከመጀመሪያ አንስታችሁ እስከ መጨረሻው ይሄ እቃ ለእናንተ ቤታችሁ ገብቶ ምን ነው ያሰራሁት፣ ቡፌ ሳይሆን ቡፌ እንዴት ነው ያሰራሁት የሚለው ለእናንተ አገልግሎት ምን ያህል መስጠት እንዳለበት ነግራችኋለሁ። ይሄ የምትመለከቱት የቤት ውስጥ ሳሎን ቤት የምናስቀምጣቸው ቡፌ ናቸው። እንደምታዩት ይሄ ወጥ ነው። ከታች የበሩ በአንድ ላይ እንደዚህ የሚከፈቱ ናቸው። እነዚህ partition ኖች ብዙ ጊዜ እነግራችኋለሁ። አንዳንድ ልጆች ያው ለኛ ዋጋ የሚቀንስ እየመሰላችሁ መስታወት እንፈልጋለን የምትሉ መስታወት አይመከርም። MDF እነዚህ ሲሆኑ ለምን መስታወቱ ብርጭቆና ብርጭቆ በግጭት በሚፈጥርበት ሰዓት በሚወድቅበት ሰዓት እቃችሁ ሁለት ነገር ታጣላችሁ። እቃውን ታጡታላችሁ፣ የእናንተንም partition ኑ መደርደሪያውን ታጣላችሁ ማለት ነው። ስለዚህ የሚመከረው እነዚህ MDF ሲሆኑ ለእናንተ አሪፍ ነገር ናቸው። እነዚህ መስታወት ናቸው። በቃ ውበት ያሳያሉ። እነዚህንም ቀብተናቸዋል በሁለቱም side፣ በዚህም ከላይም ተቀብተዋል። ምንም ነገር የሚያደርገው ነገር የለም። ውሃ እንኳን ቢያርፍበት ተንኳሎ ተጸድቶ የሚጸዳ ነገር ነው። እነዚህ ይህኛው እዚህ ጋር ሁለት ተከፋች በአንድ ናቸው። እነዚህ እንደምትመለከቱት ያው ይሄ ሁለት በአንድ ነው። የተለያዩ እቃዎች ትደረድሩበታላችሁ። መደርደሪያው ከታች ጀምሮ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት መደርደሪያ ያለው፣ በዛ በኩልም እንደዛው ስድስት መደርደሪያ ያለው በጣም ጽድት ብሎ የተሰራ ስራ ነው። ምንም አይነት እንከን የምታወጡለት ነገር የለውም። እነዚህም በምታያቸው ሰዓት አንዳንዴ ብዙ ጊዜ የዋጋ ቅናሽ የሚያደርጋቸው ምንድን ነው? የጎን size ኣቸው ሊጠብ ይችላል። Material ላይ እዛ ላይ ሂሳብ ይቀንሳል ማለት ነው። እነዚህን ካጠበብናቸው አንድ MDF ሜትር ከ20 ነው፣ ወደዛ 2 ከ40 ነው። ስለዚህ wastage ሳያደርግብን ቀደን ስንጠቀም ዋጋ ይቀንሳል። እነዚህን ደግሞ ስፋታቸውን 40፣ 45፣ ቡፌ ላይ እንኳን 40 በቂ ነው። ከዛ በታች ከሆነ ለእናንተ ይጠባል፣ ዋጋ ይቀንሳል። ለእኛ ደግሞ ከዚህ በዚህ ሰርተነው አንዳንድ ዋጋችሁ ውድ ነው የምትሉ ልጆች አላችሁ። አሰራር ስለሚለያይ ነው። የምንጠቀመው material ይለያል። እዚህ ጋር የምታየው ቀለም እያንዳንዳቸው የምናወጣበት material ዋጋ ውድ ስለሚሆን እነዚህ ይወደዳሉ። እነዚህ መብራት አዲስ ዓመት 2027 ነው ገባን፣ 17 ገባን። ለዛ ነው መብራት ድምቀት አድርገንበታል። እነዚህ መብራቶች ናቸው። እንደፈለግ መጠቀም ትችላላችሁ። መብራቶቹ በሶኬት ነው። ከፈለጋችሁ ትጠቀሙታላችሁ፣ ከፈለጋችሁ ታጠፉታላችሁ። አንዳንዴ ለፕሮግራም እንደዚህ ስታበሩት ከእቃ ጋር ደስ ይላል። ይሄን ቡፌ የሰራንላት በመጀመሪያ ዋጋ 30 ሺህ ብር ነው። ይሄን ቡፌ ሰራው። አሁን ላይ ደግሞ ከዋጋ ጭማሪ አንጻር ሂሳቡን እያወጣን ለእናንተ እናስቀምጣለን። ባለው ጭማሪ ነው አሁን እየጨመርን ያለ ነው። አሁን ላይ 35 ሺህ ብር ነው እየተሰራ ያለው። ትዕዛዝ እየተቀበልን ያለ ነው በ35 ሺህ ብር ነው። የመጀመሪያው ትዕዛዝ ግን 30 ሺህ ብር ነው የተሰራላት። በጣም የሚያምር ቡፌ ነው። ለቤት ውስጥ ሳሎን ቤት ማለት እንደዚህ ጓዝ የሌለው ነገር ነው። ቅልል ብሎ እንደምትመለከቱት የሚያምር ነው እላችኋለሁ። ስንመጣ እዚህ ጋር እችኛዋ ደግሞ እንደምትመለከቷት እንደ kitchen ም ነች። አገልግሎቷ ብዙ አይነት አገልግሎት አለው። እዚህ ጋር በር አላቸው። እነዚህም እንደዛው MDF ነው መደርደሪያቸው። እዚህም ስትመጡ እነዚህም የተለያዩ በር ናቸው። የታችው ለብቻ የላይኛው ለብቻ ነው ተከፋችነቱ። እዚህም ስንመጣ ለተለያዩ ለሽሮ፣ በርበሬ፣ አንዳንድ ነገሮች ለአይን ትንሽ እንትን ለሚሉ ነገሮች እናስቀምጥበታለን። እዚህ ጋር መሳቢያ አላቸው። ሁለት መሳቢያ አሉ። የተለያዩ ሹካ ማንካ ምናምን ማስቀመጫዎች እንጠቀማቸዋለን። ይሄኛው የ kitchen top የምናዘጋጅበት ቦታ ነው። እቺኛዋ እንደዚህ አድርገን ሰርተናታል። ያው የልጆቹ ምርጫ ነው፣ በምርጫቸው ነው የምንሰራው፣ በትዕዛዝ ነው ብዙ ጊዜ የምንሰራው። መብራቷን ነካዋት። እንደዚህ እንደ dim light እንትን አላት፣ remote አላቸው። እነዚህ ማቆም ከፈለጋችሁ እንደዚህ ባለበት እናቆመዋለን። እቺ kitchen ም ነች፣ ቡፌ ሳሎን ቤትን መጠቀም ትችላላችሁ ከፈለጋችሁ። ሳሎን ቤት ላይ ስንጠቀመው እነዚህን decor አንዳንድ flower ምናምን ምናምን አስቀምጠንበት፣ kitchen ቤት ስናስገባው እንደ kitchen እንጠቀምበታለን። እነዚህ የምትመለከቷቸው እዛ ጋርም አሉ፣ እዚህም አሉ። እነዚህ 122 ነው። ወደዚህ ቁመቱ ወደ ላይ ወደ ከ20 አካባቢ ነው። የዚህ ዋጋ አሁን ላይ መጀመሪያ ስንሰራቸው 25 ሺህ ብር ነው የተሰራው። አሁን ላይ ግን 30 ሺህ ብር ነው እየተቀበልን ያለ ነው። ያው እንግዲህ ምንም ማድረግ አንችልም። ወጪው ነው፣ ወጪው ከባድ ነው። እነዚህ ቀለሞች እንደምትመለከቷቸው በጣም ብዙ ብር አለ። አሁን እኛ እቃ ጨመረ ስንባል አንድ እቃ ላይ አይደለም የኛ ስራ፣ ቀለም አለ፣ እነዚህ ማን ይላሉ፣ ቁልፍ አለ፣ የተለያዩ ነገሮች አሉ። ይሄን ስንጠቀሙ ማለት ነው። Color ነው የሚያለያያቸው። እዚህ ጋር የምታየው ቡፌ እዚህ ጋር ያለ ቡፌ ነው። እዚህ ጋር ቀይ ቡኒ፣ እዚህ ጋር ነጭ የተቀባው ማለት ነው። ሁሉ ስራቸው አንድ አይነት ነው። የጓደኛሞች ናቸው። ሁለቱም ዋጋቸው ተመሳሳይ ነው። 25,000 ነበር መጀመሪያ ላይ፣ አሁን ላይ 30 ሺህ ብር ነው። እንደዚህ ስላችሁ አሁን 30 ሺህ ብር እነዚህ ውስጥ ላይ እቃ በምታዙ ሰዓት discount ላደርግላችሁ እችላለሁ። ካለው ነባራዊ አንጻር እነዚህን ልንቀንስ እንችላለን። እዚህ ጋር ስንመጣ ይሄ ቁም ሳጥን አራት ተከፋች ቁም ሳጥን ነው። ቁም ሳጥንነቱ አራት ተከፋች ነው። አምስተኛው ተከፋች እንደዚህ አድርገን የሰራነው። ይሄ በጣም ጽድት ያለ እንደምትመለከቱት color ኡም የሚያምር ቅብ ነው የተቀባው። ይሄንኛው ለብቻ finish ነው። እዚህ ጋር ያያችሁት ነው። ገና አላሰርነውም። እዛ ቤቱ ላይ ስንደርስ እንደዚህ አድርገን እናስራቸዋለን። ልንጭናቸው ወደ ራያ ቆቦ። እዚህ ጋር መሳቢያ ያላቸው የምትመለከቷቸው እነዚህ ራሱ ትልልቅ መሳቢያዎች ናቸው። ለምን ታስበው የተሰሩት እነዚህ ቲሸርት ምናምን የተለያዩ ነገሮች ቀለል ያለ ነገር የምናስገባበት ነው። እነዚህ ደግሞ decor ከፈለግንም ለጫማ ማስቀመጫ መጠቀም እንችላለን። ከፈለግንም ደግሞ flower ማስቀመጥ እንችላለን ማለት ነው። እነዚህ በጣም አሪፍ ነገር ነው። ይሄ ቁም ሳጥን አራት ተከፋች ነው። ይሄ ለቀጥታ ለ comfort እንዲሆን አመቻችተን የሰራነው። ስለዚህ በጣም የሚያምሩ ናቸው። እስከዛሬ ከነበረው ለየት አድርገነዋል። ለምን አንዳንዴ ብርድ ልብስ እንደዚህ ትልልቅ ብርድ ልብሶች ሲመጡ ምንም ስጋት የለም ማለት ነው። በአንድ ይይዛቸዋል። እዚህ ጋር ስንመጣ የተለያዩ partition አላቸው። እዚህ ቁም ሳጥን ላይም በደንብ ማብራራላችሁ ነገር አለ። በደንብ ተከታተሉ። ያው ላረዝምባችሁ እችላለሁ፣ ብዙ እቃ ስላለ ከልብ ልትከታተሉ እፈልጋለሁ። የስፖንጅ ነው። እዚህ ጋር መስቀያ ናቸው እነዚህ። ጀርባ አላሰርንለትም ተፈታች ስለሆነ። ይሄም እንደዛው እንደምትመለከቱት አንድ ሁለት ሶስት አለው፣ partition አላቸው ማለት ነው። ይሄ ቁም ሳጥን ብዙ ጊዜ አንተ ጋር ውድ ነው ሌላ ቦታ ላይ ይቀንሳል የምትሉ ልጆች በውስጥ ላይ አለ። አዎ እኛ ጋር በሂሳቡ ነው የምንሰራው። ከስሬ መስራት ስለማልፈልግ በትክክለኛው ሂሳብ እናንተንም ያልጎዳ እኔም የማልጎዳበትን አንድ ስራ እያዋጣኝ መቼም ስራውን አልመልሰውም። ሳያዋጣ ሲቀር ግን ስራውን እንመልሳለን። ያ ምንድን ነው? እዚህ ጎን ላይ ስንጠቀም ቁም ሳጥን አብዛኛውን check አድርጌ ነበር። በምን ምክንያት ነው ዋጋ እኛ ላይ ግዢው አንድ አይነት ነው፣ ሁላችንም የምንገዛው ከሀገር ውጭ የሚገዛ ሰው የለም። Material ስንገዛ የተለያየ ሊኖር ይችላል። ከ material ሳይሆን ስራ ጥራት ልንለያይ እንችላለን፣ እያንዳንዱ ቤት ማለት ነው። Material ግን MDF ነው፣ ሁላችንም MDF ነው የምንጠቀመው። ምንድነው ብለን ጥናት ስናደርግ ቁም ሳጥን 40 ይጠቀማል። ሰውየው 40 ከተጠቀመ ዋጋ ሊቀንስ ይችላል። የጎን እነዚህ ስፋታቸው 40 ከሆኑ አንድ MDF ሜትር ከ20 ነው። ሶስት አራት partition ይወጣላቸዋል ማለት አራት ደረጃ። እኛ ጋር የምንጠቀመው ይሄንን 50 ስለሆነ ሁለት ፍሬ ብቻ የምናወጣለት ማለት ነው ከ120። ለዛ ነው ዋጋችን ትንሽ ጨመረ እንትና ጋር ቅናሽ ነው የምትሉት። ቁም ሳጥን ስታዙ እኛ ጋርም ይሁን ማንም ጋር የጎን ስፋት ጠይቁ። 50፣ ከ50 ደግሞ እንደው ዝቅ አለ ከተባለ 45፣ ከ45 በታች ከሆነ 40 ከሆነ ይሄ ቡፌ ነው የምታዩት ማለት ነው። ስለዚህ የሰፊ ልዩነት ስላለው በ40 ከሆነ እኛም እንሰራላችኋለን ቀንሰን። ያንን ግን ስራ አንቀበለውም እኛ። ቤታችሁ ሲገባ ብርድ ልብስ አይደለም የትራስ ልብስ አይይዝላችሁም። ለዛ ነው ዋጋችን የተለየ ነገር የለውም። ዋጋ ጨመረ የምትሉ ልጆች material ላታውቁት ትችላላችሁ እናንተ። ቁምሳጥን አሁን ይሄን ቁምሳጥን እንደዚህ ስታዩት ቁምሳጥን መሆኑን ነው የምታዩት። ከዛ የዚህ የጎኑን አታውቁትም፣ የውስጥ ስፋቱን አታውቁትም።
እናንተ የምትቆጥሩት በር ነው፣ 1 2 3 4 5 የሚለው ያ አይደለም የሚቆጠረው፣ material አጠቃቀም ላይ ነው። Material በ40 ከተጠቀምን ይሄ ቁም ሳጥን በዚህ አሰራር ሶስት ቁም ሳጥን የምንሰራ ከሆነ በዛንኛው አሰራር ስንሰራ ደግሞ አራት ቁም ሳጥን እንሰራለን። ሂሳቡ እንደዛ ነው ማለት ነው። ሶስት ቁም ሳጥን ሰርተን አንድ ቁም ሳጥን ካተረፍን በቂ ነው ማለት ነው፣ ወደዛኛው ሂሳብ ስንቀይረው። ስለዚህ ይሄን ይመስላል። የዚህ ዋጋ ለእነሱ ይሰራላቸው 40 ሺህ ብር ነው። አሁን ላይ ደግሞ ይሄንን ጨምሮ 47 ሺህ ብር ነው የምንሰራው። ይሄንኛው ካለ አራት ተከፋች normal ከሆነ 45 ሺህ ብር ነው የሚሰሩት። ያን ካደረገ ግን discount ኑሮት ነው እንደዛ የምንሰራው እንጂ ጠቅላላ ይሄንን እንደ ሂሳብ ስንይዘው 50 ሺህ ብር ይጨርሳሉ። ስታያቸው በቃ ምንም እንትን ያለው ነገር የለም። ውስጡ እንደምትመለከቱት ቅብ ናቸው፣ የተቀቡ ናቸው። ይሄ ደግሞ በእርግጥ ብዙ ነገር ያገለግላቸዋል። በአንድ ድንጋይ ሁለት ወፍ የሚባል ነገር እንደዚህ ነው። እነዚህ ከፈለጋችሁ ጫማ ታስቀምጣላችሁ፣ ከፈለጋችሁ flower። አብዛኛው ግን ለጫማ ብትጠቀሙት ብዙ ጫማ ይይዛል። በዚህ አንድ ጫማ፣ በዚህ ሁለት ጫማ ቢያንስ የሶስት ሰው አንዱ partition ሊይዝ ይችላል። እነዚህም እንደዛው እና ይሄ ደግሞ ለተለያዩ ለቲሸርቶች መጠቀም ትችላላችሁ። ካልሲ ምናምን የተለያየ ይሄን ይመስላል። ጽድት ያለ ነው። Match ነው እቃቸው። እዚህ ጋር dressing አላቸው። ኮስሞ ነች እቺ ኮስሞ እንደምትመለከቱት ስታዩ ደግሞ ስራ ነው፣ ጥርት ያለ ስራ ነው የምንሰራው። እኛ ማለት ለስራው አዲስ አይደለንም፣ ቆይቼበታለሁ እንደነገርኳችሁ እናንተም እየተከታተላችሁ ነው። እኔ ራሴ ለራሴ የምፈልገውን እቃ ነው ብያቸዋለሁ በፊት ከዚህ በፊት ለሰው መስጠት የምፈልገው እኔ እያንዳንዳቸውን በባለሙያውን ሲሰሩ check አድርጌ ነው። ወደ ቀለም ስራው ሳይቀቡ finishing ኣቸው እንደምትመለከቷቸው ምንም አይነት መስታወት የሆነ ስራ ነው። ምንም የምታዩት ጽድት ተደርጎ ነው የምንሰራው። እኛ በተከፈለን አይደለም እየሰራን ያለነው፣ የተከፈለን ክፍያ አይደለም እየሰራን፣ ከተከፈለን ክፍያ በላይ ነው እየሰራን ያለነው። ዛሬ የምንፈልገው እኛ market ነው፣ ሰው መሳብ ነው የምንፈልገው፣ ገበያውን ነው። ነገ ደግሞ የተመጣጠነ ዛሬ customer ከመጣ ካልተመለሰ ስራ ማለት ይሄ ነው። ይሄን እዚህ የምታዩት ከዚህ በፊት 13 ሺህ ብር ነበር እየሰራን ያለነው። አሁን ላይ 15 ሺህ ብር ነች። እቺ ኮስሞዋ ከወንበር አላት። እዚህ የምትመለከቷቸው መሳል እነዚህ ከዚህ ጀምራ ራሱ እነዚህ ርካሽና ውድ አላቸው። እነዚህ የምትመለከቷቸው እነዚህን 40 ብር 30 ምናምን ብር ሂሳብ ነው የምንገዛቸው። ዝም ብሎ ደግሞ አለ 7 ብር 10 ምናምን ብር የሚሸጡ። ስለዚህ እያንዳንዱ material ዋጋቸውን ከፍ ሊያደርገው ይችላል። እዚህ ጋር የምንጠቀመው material ከፍተኛ ከሆነ ይሄን እንደምታዩት ቀለም አለ። ከቀለም በላይ varnish ይቀባሉ። እንደዚህ አብርቶ ታዩታላችሁ። ስታጸዱት በደንብ ጽድት ይላችኋል። እዚህ ጋር ስንመጣ ይሄ አልጋ ለመጀመሪያ ጊዜ ያው እኔ ነበርኩ የሰራሁት። አሁንም ከኢንተርኔት ላይ ልከውልኝ ሰራሁት። አሁንም እዚህ ጋር ደግሞ ቀየር አድርጌ ሰርቼዋለሁ። እዚህ ጋር ምንድነው እስከዛሬ flat ነበር የምናደርገው። እነዚህ ለምን አጨምርባቸውም ብዬ እነዚህን ዲዛይን ፍልፍል ናቸው፣ በእጅ የተፈለፈሉ ነው። እጅና ማሽን አላቸው። እነዚህ ጽድት ያሉ ስራዎች ናቸው። እንደምታዩቸው ውበት ያምራል። እዚህ ጋር ሁለት መሳቢያ ያለው፣ በዛም ሁለት መሳቢያ ያለው ሜትር ከ50 አልጋ ነው። ብዙ ልጆች ሜትር ከ80 አልጋ ምናምን ትጠይቃላችሁ። እንደኛ እንደ ሀገራችን ሜትር ከ50 አልጋ በቂ ነው። ለእናንተ በውጭ በምታዩት ሊሆን ይችላል፣ ሰፋፊ አልጋ ታያላችሁ። እኛ አካባቢ ደግሞ መኝታ ቤታችን ስለማይበቃ ሜትር ከ50 በቂ ነው። ይሄ ሜትር ከ50 ከእንትኑ ጋር ስትደምሩት ወደ 2 ሜትር ከምናምን ነው። እነዚህ 40 40 80 ናቸው። ይሄ ሜትር ከ60 ነው። 80 ስንጨምርበት 2 ከ40 አካባቢ መሰለኝ የሚመጣው። ይሄ 2 ከ40፣ ይሄ extra ልዩ quality የሚለው ነው። ይሄ ፍራሽ ከፈለጋችሁ የዚህንም ዋጋ አስቀምጥላችኋል። የዚህኛው አልጋ አሁን ከእስከዛሬ የምንሰራው 25 ሺህ ብር ነው እየተሰራ ያለው። አሁን ላይ ግን እስከ 27 ሺህ ብር አካባቢ ነው። ብዙም እዚህ ላይ አልጨመርንበትም። አልጋው ላይ ብዙ አልተጨመረም። እነሱ ብዙ ነገር ስለሌላቸው እነዚህ ጌጥ ማኔላ ምናምን እነዚህ መስታወት ስለሌላቸው ለዛ ነው ዋጋው ባለው material ጭማሪ MDF ነው። የ MDF ጭማሪ ብቻ ነው እዚህ ላይ የምናሳየው። ይሄ ፍራሹ 12 ሺህ ብር ነበር ስንሸጥ የነበረው፣ አሁን ላይ 15 ሺህ ብር ገብተዋል። የሚቀንስን ፍራሽ አለ። አሁን ላይ ይሄን ተከትሎ የመጣ አዲስ ፍራሽ አለ። ይሄንኛው 27 ሺህ ብር ከሁለት ኮሞዲኖ ጋር ማለት ነው። እዚህ ስንመጣ ይሄ TV stand ነው።